አንድ ወቅት አንድ ፖሊስ ኤስ የተባለ መርማሪ ነበር። ኤስም ወደ አንድ ፖሊስ ዘንድ በመሄድ ስራውን እንደጨረሰና ከአጎቱ ልጅ ጋር በከተማቸው ምርጥ ወደ ሆነው እንስሳት መጎብኛ ቦታ በመሄድ ምርጡንና ዝነኛውን ነብር ሊጎበኙ እንደሆነ ይነግረዋል። የፖሊስ officer ኡንም ተሰናብቶት ይሄዳል። Zoo ወደ ተባለውም የእንስሳቶች መጎብኛ ቦታ ከአጎቱ ልጅ ጋር በመሄድ ወደ ውስጥ ይገባሉ። አጎቱ ልጅ ህፃን ነበር፣ እንዲሁም በጣም ቅልብልብ፣ ሌላ ቦታ ነው የሚኖረው። እናም ሁሌም ወደ መርማሪ ኤስ ዘንድ ሲመጣ ይህንን ነብር እየጎበኘው ነበር የሚሄደው። ለመደውም እየጎበኙ ነበር። አስጎብኙም ለነብሩ ስጋ አምጥቶ ይሰጠዋል። ነብሩም አንዳንድ ዝርዝር መረጃ እየነገራቸው ነበር፣ አዳዲስ ነገር እነሱም እየሰሙት ነበር። ከዛም የኤስ ያጎቱ ልጅ ካሜራ በማንሳት ፎቶ ለማንሳት ሲጠጋና ቀና ሲል ጎብኙ ካሜራ ማንሳት እንደማይቻል ይነግረዋል። ነገር ግን የኤስ ያጎት ልጅ ከዚህ በፊት እኮ እንደሚቻል ይነግረዋል። ይሁንና አይፈቀድም ተባልክ አይፈቀድም ነው በማለት ያንገራግረዋል። በዚህም ሰዓት የኤስ ያጎቱ ልጅ በጣም ተንኮለኛ ነበር። እንዲሁም የሚሉትን ስለማይሰማ ነብሩን ፎቶ ያነሰዋል። በዚህም ሰዓት ከአስጎብኚዎች ማናጀር አንደኛው አሁኑኑ ጠባቂ ይህን ልጅ ያዘው፣ ሁለቶችንም ያዛቸው ሲል አጎቱ ልጅም ኤስን አሁኑኑ እናምልጥ ይለውና ተያይዘው ሳይያዙ ሩጠው ያመልጣሉ። ኤስም በቀጣይ ቀን ወደ ስራ ቦታ ወደ ፖሊስ ጣቢያ ሲሄድ ሁለት ፎቶ ይዞ ነበር። የያዘውን ፎቶ የነብር ነው። ለጓደኛውም ፖሊስ officer በጣም ይገርማል ጓደኛዬ፣ ይሄ ሁለት ፎቶ አንደኛው ያጎቴ ልጅ ባለፈው ዓመት ወደዚህ ከተማ መጥቶ ሳለ ያነሳው የነብር ፎቶ ነበር። ይኛው ደግሞ አሁን ያነሳው ፎቶ። ይሁንና ሁለቱ ነብሮች የተለያዩ ናቸው። በጣም እኮ ነው የሚገርም። ከተማ ውስጥ ሁሉም የሚያስበው አንድ ነብር እንዳለ ነው። እና በደንብ አስተውዬ ስረዳው አንድ የተፈጠረ ነገር አለ፣ እየተሰራ ያለ ነገር፣ የእንስሳቶች ዝውውር ያለ መንግስት ፍቃድ። ፖሊስ officer ኡን በመገረም ጠጋ ይልና ሁለቱን ፎቶ ሲመለከተው ሁለቱ ነብሮች የተለያዩ ናቸው፣ ምንም አይገናኙም። በጣም የእንስሳቶች የህገ ወጥ ዝውውር እየተሰራ እንደሆነ ደግሞ ወንጀል እንደሆነ ተረድተዋል። ከዛም ኤስ ፎቶ አታንሱ እየተባሉ ፎቶ ስላነሱ ወደዛ ቦታ ተመልሶ ቢሄድ ጥሩ እንዳልሆነ፣ ነገር ግን ፖሊስ officer ኡ ቢሄድ ችግር እንደሌለው ፖሊስ officer ኡን በመሄድ በደንብ ያለውን ወቅታዊ ሁኔታና መረጃም ሰብስቦ እንዲመጣ ይጠይቀዋል። ፖሊስ officer ኡን በሀሳቡ ይስማማል። ኤስም ደግሞ ሌላ የሚሰራው ስራ ነበረው። እሱም በእንስሳቶች የቱሪዝም ስብሰባ ላይ መገኘት ነበር፣ መረጃም ለማግኘት። ከዛም ከቦታው ይሄድና ባለሀብቱ ይህንን የእንስሳቶችን ቱሪዝም የሚቆጣጠረውን እና እንዲሁም እንስሳቶችን እየጠበቀ ለጉብኝት እንዲውሉ የሚያደርገውን ባለሀብት ሲመለከተው ወደ መድረክ ይወጣና ንግግር ይጀምራል። ይህም ሰው እንደዚህ ይላል። ከተማቸው ላይ ያለው የእንስሳቶች እንክብካቤና ለቱሪዝምነት የማቅረብ ከተማቸውን እንዲሁም ለሀገራቸው እየጠቀመ እንደሆነ፣ ይሁንና አሁን ግን ትንሽ economically እየተጎዱ ስለሆነ ብር ድጋፍ እንደሚያስፈልግ፣ ይህንንም ምርጥና ጥሩ ነገር ማሳደግ እንደሚገባ ሁሉም ባላቸው በሀሳብ እንዲሁም በገንዘብም እንዲደግፉ ይናገራል። እንዲሁም እሱ ከራሱ ኪስም 4 ሚሊዮን ብር አውጥቶ እንደሚሰጥም ይናገራል። የተሰበሰቡት ሰዎችም ያመሰግኑታል። ኤስም ከዚህ ስርዓት በኋላ ወደ ቢሮ ይመለሳል። ከዛም ያ ፖሊስ officer ኡ መረጃ በደንብ ሰብስቦ ስለመጣ በደንብ ጎብኝቶ ስለ አንዱ ጠባቂ ሙሉ መረጃ አላቸው። ወደዛም ዘንድ በመሄድ ፖሊስ እንደሆኑና ትክክለኛውን ነገር እንዲነግራቸው፣ ምክንያቱም እዚህ ቱሪዝም ላይ የእንስሳት የህገወጥ ዝውውር እየተሰራ እንደሆነ፣ እንስሳትም ያለ መንግስት እውቅናና ድጋፍ እየታደኑና ወደዚህ እየመጡ እንደሆነ እንደደረሱበት ማስረጃም እንዳላቸው፣ እሱንም ሊያስሩትና ለብዙ ዓመታት እስር ቤት ውስጥ ሊወረውሩት እንደሚችሉ ይነግሩታል። በዚህም ሰዓት እሱ ምንም እንደማያውቅ ሲነግራቸው የቤተሰቡን ፎቶ በማውጣት ያሳዩትና ለቤተሰቦቹና እሱ ለሚያውቃቸው ለቅርብ ሰዎች በሙሉ ጥበቃና ድጋፍ እንደሚሰጡ፣ ነገር ግን እሱ ትክክለኛው ነገር ሊነግራቸው እንደሚገባ ይነግሩታል። በዚህም ሰዓት እሱ ምንም እውቅና እንደሌለው፣ ማን ይህንን ስራ እንደሚሰራ፣ ነገር ግን እነሱ እንደተናገሩት እንስሳቶች በህገወጥ መንገድ እየታደኑ ከጫካ ወደዚህ መጎብኛ ቦታ እንደሚመጡ፣ ከዚህ ያሉ ታዋቂ እንስሳትም በድብቅ እየተሸጡ ከሀገር እየወጡ እንደሆነ፣ እንስሳትም ንግድ እንደተጀመረ በህገወጥ መልኩ ይነግራቸዋል። ኤስም ምርመራቸውን ቀጥለዋል። በቀጣይ ቀንም ስለ እንስሳት ቱሪዝም የሚቆጣጠረው እንዲሁም እንስሳቶችን የሚንከባከበው ሁሉን ነገር እውቅና ያለው ባለሀብት የተለያዩ ካሜሮች ከበውት ታሪኩ ከጎኑ ቆሞ መግለጫ እየሰጠ ነበር ስለ እቅዱ፣ ሀገሪቱን እንዴት ማሳደግ እንደሚፈልግ፣ እንስሳቶች ላይም የተለያዩ ገንዘቦችን በማፍሰስ ለውጥ እንዲሁም ብልጽግና እንደሚፈልግ ተናገረ ነበር። ይሁንና መርማሪ ኤስ እና ፖሊሶቹ ወደዛ ባለሀብት ዘንድ በመምጣት እሱንም አማካሪውንም አስረው ይዘዋቸው ይሄዳሉ። ከወሰዷቸውም በኋላ ምርመራ ማድረግ ይጀምራሉ። ስለተፈጠረውም ነገር በሙሉ በግልጽ ማስረጃቸውን ግልጽ አድርገው ያቀርባሉ። በደንብም ይሄ እንስሳቶች የሚጎበኙበትን ቦታ ሙሉ ሰራተኞች እንደተሰለሉና ትልቅ ማስረጃም እንደተገኘ፣ እነዚህ ባለሀብቶች እንስሳትን እያሰቃዩና እየሸጡ እንዲሁም ትርፉን ለራሳቸው እያስገቡ እንደሆነ እንደተደረሰበት ለባለሀብቱ ይነግሩታል። ማስረጃውንም የሰሙ ባለሀብት በጣም ተናደደ። ምክንያቱም እሱ ይህ ሁሉ ነገር ሲፈጠር ምንም አያውቅም ነበር። የስራ ድርሻውን የሚሰጠው ለአማካሪው ነበር። እሱ ነው የተለያዩ ስራዎችን እየሄደ የሚያስፈጽምለት፣ እንዲሁም ንግዱ እንዲጧጧፍና እድገትም እንዲመጣ የሚያደርግለት። ይህንንም ሲሰማ በጣም ተናደደ ባለሀብቱ። ወደ አማካሪውን በመዞር አንተ ይህንን ሁሉ ነገር ከጀርባዬ ስትሰራ የኖርክ አንተ ነህ ማለት ነው እኔ ሳላውቅ ሲለው፣ አማካሪውን በጣም ተናዶ ስለነበረ አንተ አሁንስ አበዛው፣ እኔ እዚህ ባልኖርልህ እኮ ለውጥ አይፈጠርም ነበር። ደግሞ እንስሳት እኮ የማይጠቅሙ ነገሮች ናቸው። ምጠው ምን ሊያደርጉ ነው? እኛ በእነሱ ነግደን ብር ካላገኘንና ካላተረፍን በማለት በንዴት ሲያመናጭቀው እነ ኤሲም ሁሉም ማስረጃ በግልጽ ስለደረሱበትና እየተካሄደ ያለውን ነገር ስለገባቸው ያንን ወንጀለኛ አማካሪና ግብረ አበሮችን ወደ እስር ቤት ወስደው ይወረውሯቸዋል። ከዛም ያህንንም ባለሀብት በብር እንዲቀጣና አሁን በኋላም የሚቀጥራቸውን ሰዎች በስነ ስርዓት እንዲቆጣጠር፣ የማይቆጣጠር ከሆነ ግን እሱም የቅጣቱ ተካፋይ እንደሚሆን ያስጠነቅቁትና ለመንግስት ሕግና ስርዓትም እንዲገዛ መክረውትና አስረድተውት ይሸኙታል። ፖሊስ officer ኡም መርማሪ ኤስን በጣም የሚገርምና የሚደንቅ ስራ እንደሰራ ይነግረዋል። ይሄ ለሀገራቸው እድገትና እናም ጥሩ እንደሆነ ያስረዳዋል። እኔ ብቻዬን አላደረግኩትም፣ ከውድ ጓደኛዬ ካንተ ጋር ነው አብረን በጋራ እንደዚህ አይነት መጥፎ ስራን ያስቆምነው በማለት አብሮ ሲሳሳቁ ታሪኩ ያበቃል። የዚህ ተረት መልእክት ህገወጥ ስራዎች ሀገርን ወደኋላ እንደሚያዘገዩና መጥፎ ነገሮችም እንደሆኑ፣ ጥቅምም እንደሌላቸው፣ ጉዳታቸው እንደሚያመዝን ነው። ቪዲዮን like፣ ቻናሉን subscribe በማድረግ በየዕለቱ አስተማሪና ቁም ነገር አዘል ተረቶች እንዲደርሶት ያድርጉ።
ቪዲዮን ከመጀመራችሁ በፊት like፣ ቻናሉን subscribe አድርጉ።
በአንድ ወቅት በአንድ ውብና ማራኪ ግዛት ውስጥ የምትኖር ኤለን የተባለች ልዕልት ነበረች። ቅንጦት የተሞላውና ደስ የሚል ሕይወቷ ጨቋኝና ለተለያዩ ሰዎችም ያላት አመለካከት ንቀት የተሞላበት ነው። በተለይ ደግሞ ለአገልጋዮች፣ ለሰራተኞች፣ በግዛት ውስጥ ያሉትን አገልጋዮች ታሰቃያቸዋለች። እናም አንድ ቀን ኤለንን ያማታል። ያመማት ህመምም ምግብ ያለ መብላት ነበር። የምግብ ፍላጎቷ ተዘጋ። እሷም የቀረበላትን ምግብ ፊት ለፊቷ ወርውራ ትደፋዋለች። ወደ ሼፎችም ዞረችና እንዴት እንደዚህ አይነት የማይጥም ምግብ ትሰራላችሁ? እኔን ለመጉዳት ነው? ሁላችሁም የምትሞቱ ነው የሚሆነው። ንጉሱ ስለ ልጁ እጅግ በጣም ተጨንቋል። እናም እሷን ማግባት የሚፈልግ ማንኛውም ሰው እንዲሁም ምግብም አልበላት ስላለና የምግብ ፍላጎቷም ስለተዘጋ ጥሩና ቆንጆ ጣፋጭ ምግብ አዘጋጅቶ የሚሰጣት ውድ ባል መሆን የሚፈልግ ወደ ግዛቱ እንዲመጣ አስደረገ። ወደ ግዛቱም ካስመጣ በኋላ በጣም ብዙ ሰዎች ነበሩ እሷን ለማግባትና ጥሩ ምግብን አዘጋጅተው መጥተው እድላቸውን ለመሞከር የተዘጋጁ። የመጣላትንም ምግብ ተራ በተራ መቅመስ ጀመረች። እናም የመጀመሪያው ስላልጣማት መሬት ላይ ወረወረችው። እንዲሁም ምን አይነት የማይጥም ምግብ ነው የሰራው? አሁኑኑ ከዚህ ክፍል ለቀህ ውጣ በማለት ትዕዛዝ ሰጠችው። ይሄ ሁሉ ሲካሄድ የተሰለፈ ማይክ የተባለ አንድ ምስኪን ወንድ ልጅ ነበር። ማይክም የመጣው ከሩቅ ቦታ ነው። ምክንያቱም የንጉሱን አዋጅ ስለሰማ ነበር። እሷን ማግባት የሚፈልግና እሷን የሚንከባከባት ደስተኛ የሚያደርጋት ሰው። ሁሎችም ምግብ ይዘው የመጡት ወጥተው ተባረሩ። እናም ተራው የማይክ ነበር። ንጉሱ ጋርና ልዕልቲቱ ጋር ፊት ለፊታቸውም ላይ ቆመና ግርማዊነቱ፣ እኔ የምሰራው ምግብ ረዥም ጊዜ ይወስዳል፣ ለዛ ነው አሁን ያልያዝኩት በማለት ለንጉሱ ሲነግረው ንጉሱን በመገረም ምን ያህል ጊዜ ነው የሚወስድ ብሎ ጠየቀው። ግርማዊነቱ፣ እኔ የምሰራው ምግብ በዓለም ላይ ታይቶ የማይታወቅና ለየት ያለ ነው። ይህም ብቻ ነው ልነግሮት የምችል። እንዲሁም ከ1 እስከ 2 ቀንም ሊወስድብኝ ይችላል እኔ የምሰራው ምግብ ለማዘጋጀት። ልዕልት ኤለንና ንጉሱ በጣም ተገርመዋል። ምክንያቱም ወጣ ያለ ምግብ ነበር። እንዲሁም ማይክ እኔ የማዘጋጀው ምግብ የሚበላ 2 ቀን በባዶ ሆድ ሳይበላ ከተቆየ በኋላ ነው ብሎም ነገራቸው። እነሱም እጅግ በጣም ተገርመዋል። ኤለንም እንደዚህ አይነት የምግብ አዘገጃጀት ስልት ከዚህ በፊት ሰምታ ስለማታውቅ ተገርማለች። ለምን ይህን አልሞክረውም?
ደግሞ ችግር የለውም 2 ቀን ነው ሳልበላ ብቆይ፣ ምግቡም ከደረሰልኝ በኋላ እበላለሁ በማለት ለማይክ የሚፈልገውን እቃ ያስመጡለትና ሲመለከቱት ማይክ የሚፈልገው ምግቡን የማብሰያ እቃና ውሃ ብቻ እንደሆነ ነበር የነገራቸው። እነሱም እጅግ በጣም መገረማቸውን ቀጠሉ። ማይክም በግዛቱ መናፈሻ በኩል በመሄድ ማብሰሉን ጀመረ። ቀኑ ሙሉ ሲያበስል ነበር የዋለ። የሚያበስለውም ምግብ ላይ አሳ አጠመደና አሳ ጨመረበት። ይህን ሁሉ ሲያደርግ ንጉሱና ልዕልቲቱ እየተመለከቱት ነበር። እጅግ በጣምም ተገርመዋል በማይክ ስራ። ከአንድ ቀን በኋላም ምግቡን አዘጋጅቶ ማይክ ይዞት ይመጣል። ከዛም ልዕልት ኤለንም ስትመለከተው እጅግ በጣም እርቧት ስለነበር ለቀናት ምግብ ስላልተመገበች አንድ ሳታስተርፍ ሙሉውን ጥርግ አድርጋ ትበለዋለች። እንዲሁም በጣምም ጣፍጧት ነበር። ንጉሱ ምን አርገህበት ነው ብሎ ሲጠይቀው አይ ጌታዬ፣ እኔ እንደ ማንኛውም ሕዝብ የተለመደ ምግብ ነው አዘጋጅቼ የሰጧት። ይህንንም ያደረግኩበት ምክንያት ልዕልት ኤለን የለመደችው እጅግ በጣም ቅንጦት የተሞላባቸውን ምግቦች ነው እና ይህ የማይስማማት ከሆነ ደግሞ መካከለኛ ዝቅተኛ ሰዎች የሚመገቡትን ምግብ ላዘጋጅላት ብዬ አስቤ ነው በማለት ይመልስለታል። ይህንንም የተመለከተው ንጉስ ልጁን ለማይክ ሊሰጣት ይወስናል። ይህንንም ሊያደርግ የወሰነው ማይክ እጅግ በጣም ብልህና ምርጥ ሰው ስለነበር አስተሳሰቧን ይቀይረዋል ብሎ ስላሰበ ነበር። እናም ማይክም ይዟት እንዲሄድ ያደርጋል። ልዕልቲቱም ምንም ምርጫ አልነበራትም። ከማይክ ጋር ተጋብታ ለመኖርና ሕይወቷን ለመቀጠል መረጠች። የአባቷን ትዕዛዝም ማጓደል አትችልም። ማይክም አንድ ነገር አሰበ። ኤለንን አሁን ወደ ቅንጡ ቤት ብወስዳት አታመሰግንም፣ እንዲሁ ጸባይዋ ይቀጥላል። ነገር ግን ለየት ያለ ነገር ማድረግ ነው ያለብኝ በማለት ካሰበ በኋላ ወደ አንድ ትንሽዬ ቤት ይወስዳትና እዚህ ነው የምንቆይ የምንኖረው በማለት ይነግራታል። እሷም ቤቱን ስትመለከተው በጣም ዝቅተኛ ነበር። እሷ እስከ ዛሬ ከኖረችው ህይወት እጅግ በጣም የሚያስጠላ ህይወትን የሚሰጣት ቤት እንደሆነ ተረዳች። በዚህም ሰዓት ማይክ እንደዚህ አላት፣ የኔ ውድ ኤለን፣ እኔ ምስኪን አዳኝ ነኝ፣ ብዙም ገንዘብ የለኝም፣ ድሃ ነኝ። እንግዲህ እኔ ልሰጥሽ ምችል ይችን አሮጊት ቤት ነው በማለት ይነግራታል። እንዲሁም ከዚህ ቤት እንደሚኖሩ አብሮ በአንድነት ግልጽ ያደርግላታል። እሷም እንደ እኔ የመሰለች ቆንጆ ልዕልት እንዴት እዚህ የሚያስጠላ ቤት ውስጥ እንድትኖር ትፈልጋለህ ብላ ስትጠይቀው እሱም እኔ ምንም መፍትሄ የለኝም፣ ይሄ ነው እንግዲህ እኔ ያለኝ፣ ነገር ግን አብረን ከሰራንና አብረን ከተጋገዝን የተሻለ ቤት መግዛትና መቀየር እንችላለን፣ በፊት አንቺ ስትኖሪበት እንደነበረው አይነት በማለት ይነግራታል። ኤለን እጅግ በጣም ተናዳለች። ይሁንና ምንም ምርጫ አልነበራትም። አባቷ ይሄን ህይወት እንድትኖር ፈቅዶና አምኖበት ነው የላካት። እሷም በአባቷ ተናዳለች። ምክንያቱም ድሃ አዳኝ እንዴት እኔን ሊያገባኝና ሚስቱ ሊያደርገኝ ይችላል ብላ ነበር። ከዛን ቀንም በኋላ ኑሯቸውን አብሮ መኖር ጀመሩ። ማይክ ወደ ጫካ ለማደን ይሄዳል። ሰው የምታንቋሽሸው ልዕልት ኤለን ባሏ እያመጣ የሚሰጣትን አሳ ወደ ገበያ እየወጣች ትሸጣለች። ሁሌም ወደ ገበያ ትሄዳለች። ነገር ግን ማንም ሰው ሊገዛት ፈቃደኛ አልነበረም። ነገሮች መደጋገም ጀመሩ። ማይክ እያደነ ያመጣል። ነገር ግን እሷ ምንም አይነት ብር ይዛ ወደ ቤቷ አትመለስም። ምንም እንደማትሸጥ የተመለከተቻት ከጎኗ አንድ አትክልት የምትሸጥ ሴት ሰላም፣ እንዴት ነሽ? ማሪያ እባላለሁ። አትክልቶችን ነው የምሸጥ። ስመለከትሽ አንቺ በጣም ብዙ አሳዎችን አትሸጭም፣ ደግሞ የሚገዛሽም ሰው የለም። የማግዝሽ ነገር ካለ በማንኛውም በመሸጥም ሆነ በተለያየ ነገር ላግዝሽ እችላለሁ ብላ ስትነግራት ልዕልት ኤለንም በውስጧ እንዴት ከድሃ ሴት እኔ ምክር እቀበላለሁ በማለት ለራሷ ካሰበች በኋላ አመሰግናለሁ፣ ነገር ግን እኔ ያንቺ የማይጠቅም ምክር እኔ ሊረዳኝ አይችልም፣ አይጠቅመኝም በማለት ትነግራትና ወደ ቤቷ ትመለሳለች። ይሁንና ማይክ እጅግ በጣም በኃይለኛው ታመመ። ለ2 ሳምንትም ምንም ነገር አላደነም ነበር። እናም በቤቱ ውስጥ የታደኑ ምግቦች እያለቁ ነው። ይህንንም የተመለከተችው ልዕልት ኤለን ጨንቃለች። ምክንያቱም ምግቦች እያለቁ ነው የታደኑት፣ የሚሸጡትም እያለቁ ነው። እናም የቀሩትን አሳዎች ልሸጥ ግድ ነው በማለት ብር ለማግኘት ስለሚያስፈልጋት ከራሷ ጋር ከተወያየች በኋላ በቀጣይ ቀን ምክርሽን አልፈልገውም ብላ ያሰናበተቻትን ማሪያን ሂዳ ይቅርታ ትጠይቃትና እንድታስረዳት እንዴት መሸጥ እንዳለባት እንድትነግራት ታደርጋለች። ማርያም ጥሩ ምክር ስለነበር የሰጠቻት ልዕልት ኤለን ሙሉ የያዘቻቸውን አሳዎች ሽጣ ትጨርሳቸዋለች። እናም ማታ ላይም ወደ ቤቷ ትመለሳለች። በቦርሳ ሙሉ ብርም ይዛ ነበር። ወደ ማይክም ሄደችና እኔ ሰዎችን ስለማንቋሸሽና ስለማልቀርብ ጥሩ ባህሪ ስላልነበረኝ ምንም ነገር አላረግም ነበር። ነገር ግን አሁን ተቀይሬያለሁኝ። ከአሁን በኋላ ጥሩ ሴት ነው መሆን። እናም ከአንተ ጋርም አንድ ላይ ሆነን በህብረት በመስራት ህይወታችንን እንቀይረዋለን፣ ደስተኞችም እንሆናለን ብላ ነገረችው። ማይክም ይህንን ሲሰማ ከሚስቱ እጅግ በጣም ደስ አለው። እሱም ይህንን ሁሉ ያደረገው እሷን ለማገዝ እንደሆነ፣ እሱ የዚህ ግዛት አስተዳዳሪ እንደሆነ፣ የሚፈልጉት ማንኛውም ነገር እንዳላቸው ይነግራታል። እሷም ደስ አላት። ከቀናትም በኋላ ወደ ልዕልት ኤለን ግዛት ይመለሳሉ። ማይክም ጥሩ ልብስ በመልበስ ከልዕልት ኤለን ጋር ተቃቅፈው ወደ ንጉሱ ዘንድ ይሄዳሉ። ንጉሱም ሰርጋቸውን ስላልደገሰላቸው ሞቅ ደመቅ አድርጎ ይደግስላቸዋል። ሁለቶችም ባልና ሚስት ከተጋቡም በኋላ በፍቅርና በአንድነት ለዘላለም አብረው መኖር ቀጠሉ። ቪዲዮውን like፣ ቻናሉን subscribe በማድረግ በየዕለቱ አስተማሪና ቁም ነገር አዘል ተረቶች እንዲደርሶት ያድርጉ።